ወስደሽ ለብሩክ የሰጠሽ ለጉርብስናሽ ስትይ ብላታለች ማለት ነው። እሷም እንግዲህ ቅድስትም ለምሳሌ እኮ ብዬ ነው ብላ ስትል ኤፍራታ አንቺ ስለ ምሳሌ ምንም ያገባሽ ጉዳይ አለ አንቺ ገረድ ብላ ሰድባት እና ምን ልታረጉኝ ነው እያለች ስትል እነሱም እንግዲህ ሊይዟት ሲሉ እንዳትጠጉኝ ትጠጉኝና ዋ ነግሬያችኋለሁ፣ ቁልፉን ቀጥ ብለሽ አምጪ፣ በሩን ክፈቱልኝ አሁን ብላ ስትላቸው እንግዲህ መሀሌትም ኤፍራታም በፊት ሊገሏት የነበሩ ማለት ነው። በጣም እየተንቀጠቀጡ ትንፋሽ እያጠራቸው እሺ ምንም ነገር እንዳታረጊ ተረጋጊ፣ እንዳትሳሳቺ እያለች መሀሌትም ኤፍራታም መለፍለፍ ይጀምራሉ። ቁልፉን ከበሩ ላይ አውልቃ ለቅድስት ትሰጣታለች መሀሌት። ቅድስትም በሩን ትከፍትና ቀጥ ብላ ቆልፋባቸው እየሮጠች ትወጣለች ማለት ነው። እንግዲህ በአስፋልት ላይ እየሮጠች ባለችበት ሰዓት ብሩኬና ምሳሌ ከትምህርት ቤት እየመጡ ስለነበረ እንግዲህ ምሳሌ አባቷን ለምንድን ነው አንተ ብቻ የምትከባከበኝ? መሀሌት ስላልወለደችኝ አይደለም ወይ እያለች ስትለው፣ እረ ችግር የለውም መሀሌት ትወድሻለች፣ እኔ አባትሽ ጀግናው አባትሽ አለሁልሽ እያሉ እያወሩ እየመጡ ባሉበት ሰዓት እንግዲህ ምሳሌ ወደ አስፋልቱ ስትመለከት ቅድስት ከፊት ለፊታቸው እየሮጠች ትመጣለች። አባዬ ቅድስት ቅድስት እያለች ስትል እንዲህ ቅድስት ምን ሆና ነው ምን ሆነች እያሉ ሲጨነቁ ቅድስት እንግዲህ ሮጣ ምሳሌ ጋና ብሩክ ጋር ትደርሳለች። ብሩክም ቅድስት ምን ሆነሽ ነው ምን ተፈጥሮ ነው እያለ ሲላት ምሳሌም ቅድስት ማንም ያባርርሽ ምን ሆነሻል? በጣም ተደናግጠው ሲጠይቋት ቅድስትም ጋሼ መሀሌትና ኤፍራታ ክፍላቸው ውስጥ አስገብተው ሊገሉኝ ሲሉ በሩን ቆልፌባቸው እየሮጥኩኝ አመለጡ ብላ ትለዋለች ማለት ነው። እንዴ እውነትሽን ነው ግን የምርሽን ነው የምትይው ይላታል። አዎ ጋሼ ሊገሉኝ ነበረ፣ እኔ ግን አሁን በሩን ቆልፌባቸው ሮጬ አምልጫለሁኝ ብላ ትለዋለች። በቃ አንቺ ተረጋጊ፣ አንቺና ምሳሌ ቀስ ብላችሁ ኑ ብሎ ይላታል። ቅድስትም ቆይ ጋሼ የምነግርክ ሌላም ነገር እኮ አለ አዳምጠኝ፣ ተረጋጋ አንተ ብላ ብትለውም ብሩኬ ግን መረጋጋትም መስማትም ቅድስትን ማስጨረስ ስላልቻለ እየሮጠ ወደ ቤት ይሄዳል። እንግዲህ መሀሌትና ኤፍራታ ሁለቱ የሰይጣን ቁራጮች ማለት ነው። ምንድን ነው ያቀዱት? ደውይለት ለብሩኬ እና ንገሪው ብላ ስትላት ኤፍራታ ስልክ አያነሳም መቼም እኔን ሳይሆን የሚሰማው ቅድስትና የሚሰማው እያለች ስትል የምንቀት ነው ስልክ የማያነሳልሽ ብላ እንግዲህ ነገሩን ለማጋጋል ኤፍራታ ትላለች ማለት ነው። ስለዚህ የሆነ ነገር መፍጠር አለብን ብለው ብሩኬ ወደ ቤት እየሮጠ ሲመጣ ግን ሁለቱም እጃቸውን አስረው እንዴት አድርገው እንዳሰሩ ፈጣሪ ወቀው ቁጭ ብለዋል ማለት ነው። ምን ተፈጥሮ ነው ብሎ ሲጠይቃቸው አየክ ያቺ ጥጋበኛ ገረድ ሰራተኛ ናታ እንደዚህ አርጋን የሄደችው ብሎ ይላል። ብሎ ለብሩኬ ሲነግሩት እውነት ቅድስት ይሄን አረገች ብሎ ሲጠይቃቸው እና ታዲያ እኛንን እንዲያሰር ነው እንደውም እንደዚህ አስራን ትገለን ነበር ብላ ኤፍራታ ለብሩኬ ትነግረዋለች። መሀሌትም አሁን ፍታኝ እጄን ፍታልን እጃችንን እያለች እጃቸውን ሲፈታው ቀስ አሳመምከኝ እጄን ብላ መሀሌት ትጮኻለች ማለት ነው። እንግዲህ ወደ ሳሎን ሄደው ቁጭ ብለው ባሉበት ሰዓት ምሳሌ ብቻዋን ትገባለች። ምሳሌ ወደ ቤት ተገባች በኋላ ብሩኬ ቅድስትስ ብሎ ሲጠይቃት ምሳሌም አልመጣም ብላ እዛ ጋ ሱቁ ስር ቁጭ ብላለች ብላዋለች ማለት ነው። እና እንግዲህ ኤፍራታና ማህሌት ምን ልትሰራ ነው የምትመጣው? እንደውም በፖሊስ ነው የማስይዛት የሰራችን ስለምታቅነዋ እዚህ ቤት የማትገባው ብላ ትላለች ማለት ነው። እንግዲህ ብሩኬም ሄዶ ሊያመጣ ሲሄድ ምሳሌ ማህሌትን ከእንግዲህ ቅድስት አትመጣም ማለት ነው ብላ ስትላት፣ አዎ አትመጣም፣ እዚህ ቤት አትመጣም፣ ሁለተኛ ምን ትመስላለች አንቺን የማላይበት ወዴት ልሂድ እያለች ስትል እንግዲህ ኤፍራታም ምን ትመስላለች እቺ ድንቢጥ አይጥ ድመት እያለች ምሳሌን ስትሰድባት፣ ምሳሌም አንቺን አልወድሽም ብላ ትላታለች ማለት ነው። እና በዛ መሀል እንግዲህ ቅድስትም ወደ ቤት ተመልሳ ነበረ። ስልክ እንግዲህ ትደውልና ወደ ቤት ተመለሰች። ምሳሌ ቅድስትን እያለች ስለሆነ ለዛ ነው ወደ ቤት የመጣችው። በአሁን ሰዓት እኔ ምሳሌ ታክማ እስከምድንልኝ ድረስ ምንም አስከፉኝ ምንም ይሁን የሚያሳስበኝ ነገር የምሳሌ ብቻ ነው፣ አንዴ እሷ እስከምትድንልኝ ብሎ ይላታል። ማህሌትም ተነሺ፣ ምን ይጎልትሻል? እንጀራ የለም ሄደሽ ሊጥ አጥነሽ እንጀራ ጋግሪ ብላ እንግዲህ ትቆጣታለች ማለት ነው። ቅድስትም ተነስታ ትሄዳለች ወደ kitchen ማለት ነው። እንግዲህ ስልክ ትደውልና ማህሌት ለአቶ ሞገስ፣ ሞገስም የማህሌትን ቆንጅና እያደነቀ ይህንን ምላስክን እዛው ለጓደኛ አድርገው ብላ ስትለው እሱም በእውነት ከዚህ ዛሬ ነው እንዲያየከኝ እያለች ስትለው ከዚህ በፊት ቁንጅናሽን እንዲሁ መሆንሽን አይቼሽ አላቅም፣ በጣም ቆንጆ ነሽ። ስለዚህ ደግሞ ምንም አትጠራጠሪ፣ እኔ አደራ አልበላም የጓደኛዬንም ተውባክክን የጓደኛ ሚስት ማድነቅ ጥሩ አይደለም ብላ ትለዋለች። እሱ ግን ከማህሌት ሌላ ጉዳይ እንዳለውና ፍቅር እንደያዘው ነው እያወራት የነበረው ማለት ነው። በዚህ መሀል እንግዲህ ቅድስት መረጃማ እስከማገኝ ከዚህ ቤት አልወጣም፣ ጋሼም አላመነኝም ስላለች በቪዲዮ እየቀዳቻት ነበረ። በዛ መሀል ብሩኬ መጥቶ ምን እያረግሽ ነው ብሎ ቅድስትን አስደንግጧታል። ቅድስትም ከዛ ቦታ ተነስታ ሄዳለች ከበሩ ስር ማለት ነው። እንግዲህ በድጋሜም ኤፍራታ ለእህቷ ስልክ ደውላ እንዴት ሆነልሽ? ምን አዲስ ነገር አለ ብላ ስትጠይቃት፣ እረ ምንም አዲስ ነገር የለም፣ ልጅቷ ማያዘችው የድመት ነፍስ ነው መሰለኝ ልትሞት አልቻለችም ብላታለች። እንግዲህ ሁለት ብልቃጥ መድኃኒት ነበር የወሰደችው፣ አልሞተችም። ደግሞ ነገ ጠዋት ይሰጣታል። አዎድ አንቺ ግን ጥንቃቄ አድርጊ፣ በራሱ እጅ እንድትሞት እዛው ስጪው መድኃኒቱን፣ አንቺ እቤት ውስጥ መገኘት የለብሽም ብላታለች ኤፍራታ። መሀሌትም አዎ ልክ ነሽ፣ ትናንት የሰረሱት ቀጠሮ ስላለ ዛሬ እሄዳለሁ። ከማ ጋር ነው? ከሞገስ ጋር ነው ወይ ብላታለች። አላወቅኩኝም እያለች ስትል እንግዲህ ምሳሌም ቅድስትን በጣም ስለምትወዳት ምግብ አልበላም ቅድስት ታልመጣች ሂዳ አምጣት ብላ አስቸግራው ቅድስትም እንግዲህ ወደ ቤት ተመልሳለች ማለት ነው። መድኃኒቷን ስጧት እኔ ልወጣ ነው ብላ ነገ የምስራች እንደምትነግሪኝ አልጠራጠርም እህቴ ጎበዝ ብላለች ማለት ነው። በቃ ምሳሌ ተሞተች፣ መኪናውም አይሸጥም፣ ቤቱም መኪናውም ንብረቱ በእኔ ስም ይደረጋል ብላ ለሞገስ ስለነገረችው ሞገስም በዚህ ስለተስማማ እንግዲህ ምግብ እየሰጧት ባሉበት ሰዓት ነበረ ምሳሌ ጸጥ ብላ ራሷን የሳተችው ማለት ነው። እንግዲህ ማህሌት ያሰበችው ሀሳብ ተሳካ ወይንስ ምሳሌ ትሞታለች ወይንስ ራሷን ስታ ነው ትድንስ ሲሆን? በጣም ነው።